ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም
አራዳን አራዳ እንዴት ነው አራዳ? እንዴት ነው አራዳ? አገበያው ድንበሩ አምን ነበር ገንዘቡ የሚመነዘሩ።
ኪሎ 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 ሲባል አለ 4 ኪሎ አለሁ ይላል። ኪሎ ኪሎ ሲባል እንደገና 5 ኪሎ አለሁ ይላል። ኪሎ ኪሎ ሲባል 6 ኪሎም እንዲያው አለሁ ይላል። እነዚህ የ4 ኪሎ፣ የ5 ኪሎ እና የ6 ኪሎ ታሪኮች በጣም ዘመን ተሻጋሪ በጣም ብዙ ናቸው። ብዙ ጊዜ ይቀለዳል እኮ፣ የ4 ኪሎ ተማሪዎች የሳይንስ ፋካልቲ፣ የ5 ኪሎ ተማሪዎች የ engineering faculty፣ 6 ኪሎ ደግሞ social science እና FB። ያው እርስ በርስ መተራረብ አለ አይደል በተማሪዎች ዘንድ? እና የተለያዩ ወጎች የተለያዩ ጨዋታዎች አሉ በዩኒቨርሲቲ ተማሪዎች ዘንድ። ለማንኛውም አሁን አምስትም አራትም ስድስትም ኪሎ አይደለንም፣ ግን ለ5 ኪሎ ስለሚቀርብ ነው ኪሎን ያነሳነው። 5 ኪሎ በቅድስተ ማርያም በኩል አድርገን ነው የወጣነው። እንግዲህ ወደዚህ ወደ ላይ ወደ አፍንጮ በር ይወስዳል። የአርመኖች ክለብ ያለበትም አካባቢ ነው። የቀድሞ እንግዲህ ወክማ ሲባል እንሰማለን። 4 ኪሎ ያለው የሴቶቹ ደግሞ ወሴክማ የሚባለው ወጣት ሴቶች ክርስቲያናዊ ማህበር ወሴክማም የነበረበት አካባቢ ነው ያለነው። ደስ ይለኛል። እኔ እንግዲህ ይሄ ትዝታም አይደል፣ ሰፈር ሰፈሮች ውስጥ ውስጥ ለውስጥ ሹልክልክ ማለት ታሪክን ማወቅ መዘገብ በጣም ያስደስተኛል። እንዲሁ ስታዩት አለው የራሱ የሆነ ሰፈር የሚለው ድባብ፣ የትላንቷን አዲስ አበባ የምናይበት ድባብ አለው። እንግዲህ ዛሬ በትዝታችን በኢቢኤስ በዚህ ተገኝተናል። ከ5 ኪሎ ወደ ውስጥ ገባ ብለን ነው ታሪኮችን አብረን እናያለን። እዚህ አካባቢ እንደሰማሁትና እኔም እንደማውቀው በጣም ታሪካዊ የሆኑ ጥንታዊ ቤቶች አሉ። በነዛ ቤቶች ውስጥ አንዳንድ ጊዜ ቤቶቹ ደሳሳ ጎጆ ሊሆኑ ይችላሉ። ነገር ግን ታሪክ ገዘፍ ያለ ታሪክ የያዙ አሉ። አንዳንዶቹ ደግሞ በወግ በማዕረጉ የተሰሩ ዘመኑን የሚያሳዩ ኪነ ህንጻቸው የሚያምር ደግሞ ቤቶች አሉ። እንዲያው እነሱም ደግሞ ታሪካቸው ገዘፍ ያሉ ነገሮችን ይዘውልናል። ለማንኛውም እንግዲህ ዛሬ ደግሞ ታሪክ ሊያስጎበኘን ሞክሼ ይጠብቀናል። እሱም አጋጣሚ ዮናስ ከበደ ነው የሚባለው፣ ከነ አባቴ ስሙን ወርሷል። ከእሱ ጋር ቀጠሮ ወስደናል። እሱ እንግዲህ ይሄንን ሰፈር በቅጡ ያውቀዋል። እዚሁ ተወልዶ ያደገ ነው። ስለዚህ ከቀድሞ ታሪክ ካላቸው ቤቶች መካከል አለፍ አለፍ እያልን እናያለን ማለት ነው። ትዝታችን በኢቢኤስ ነው። አብራችሁ
አራዳን አራዳ እንዴት ነው አራዳ? እንዴት ነው አራዳ? አገበያው ድንበሩ አምን ነበር ገንዘቡ የሚመነዘሩ።
ሞክሼ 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 እንኳን አደረሰ።
ሞክሼ እንኳን አብሮ አደረሰ። እንደምን አለ?
ሰላም ነህ?
ሞክሼ ሰላም እንደምን እንኳን ደህና ቆየህ።
እንኳን ደህና መጣህ። እንዴት ነህ?
አማን ነው?
አማን ነው?
እግዚአብሔር የተመሰገነ ይሁን።
አለን አለን።
ከነ አባቴ ወርሷል እያልኩ ነው።
አዎ፣ አንተ ነው የወረስከው።
ውርሱ እንዴት ነው?
ከእኔ በእድሜ ስለምታንስ አንተ ነው የወሰድከው።
ነገሩ ትክክል ነው።
አዎ።
ትክክል። አይ ካወረስከኝ ዘንድ እኔ በጣም ተመችቶኛል።
ትክክል ነው። አዎ።
ዮናስ ከበደ ከነ ሙሉ ስሙ።
ዮናስ ከበደ ያየ ሁሉ አበደ ነው። እኔ አንተ እንግዲህ አላውቅም።
እኔ ዮኒ ቢሲንካ ስራው የሚያረካ ነው።
ቢሲንካ ለሁለታችንም ያስሄዳል።
አዎ። ይሄ እንግዲህ በ5 ኪሎ ወደዚህ የሚያመጣው ነው ወደ አፍንጮ በር።
አዎ።
ሌላ ስያሜ ያለው ሰፈሩ?
እኔ እንግዲህ ተወልጄ ያደግኩት እዚህ ነው። ብሔራዊ ሙዚየም ውስጥ ውልደቴም እድገቴም እዚሁ ነው። መካነ ኢየሱስ የተማርኩት እዚሁ ነው። ቅድስት ማርያም everyday በየቀኑ መጽሐፍ ቅዱስ የምንማርበት የነበረ ነው። ሰፈራችን ይኸው ነው። ይሄ ደግሞ የምታየው ፎቅ የተሰራበት ኳስ መጫወቻችን ነበር። ከጠዋት እስከ ማታ እስኪጨልም ድረስ እዚሁ ስንላፋ ውለን ነው እንትን የምንለው። እና በዚህ በኩል እዚች ጋር አንድ ሻይ ቤት አለች። ጣና ዳቦ ቤት ትባል ነበር።
ጣና ዳቦ ቤት።
ጣና ዳቦ ቤት ኳስ ስንጫወት ውለን 5 ሳንቲም 10 ሳንቲም አስይዘን ተፋጭተን ተፋጭተን መጥተን ሻይና ኬክ፣ ኬክ እኛ ልጆች ሆነን 15 ሳንቲም ነበር። ፓስቲ 5 ሳንቲም ነበር። ሻይ 5 ሳንቲም ነበር። የደግ ጊዜ ነበር። እና ይሄ ሰፈር ከዚህ በጀርባው ገዳም ሰፈር ይባል ነበር።
ገዳም ሰፈር።
ምክንያቱም ከማርያምም ከቤተ ክህነትም ያሉ ቄሶች በአብዛኛው እዚህ ይኖሩ ስለነበር።
ልክ እንደ ጊዮርጊሱ ማለት ነው።
አዎ።
ጊዮርጊስ አራዳው ጊዮርጊስም ገዳም ሰፈር አለው።
ገዳም ሰፈር አለው።
ገዳማውያን አገልጋዮች በቤተክርስቲያኑ ዙሪያ ስለሰፈሩ።
ይሄኛውም ገዳም ሰፈር ይባል ነበር። ዙሪያ ስለሰፈሩ ነው። ይሄ የተክሉ ደስታ ቤት፣ ተክሉ ደስታ ወርቅ ቤት ዋናው የእሳቸው ቤት ነበረ። ከዛ ከዚህ ባሻገር ደግሞ የሙሴ ጎርጎሪዮስ ቤተሰቦች ያረፉበት ቤት ነው ይሄ። አዎ።
አዎ፣ ይሄንን ውስጥ ገብተን መጎብኘት እንችላለን።
አራዳን አራዳ እንዴት ነውን አራዳ?
እንደምን ነህ?
ሰላም ነህ?
ሰላም ነው።
ደህና። እንግባ እስቲ።
እሺ፣ መልካም።
ግቢው ይሄ ነው መግቢያው። አዎ፣ ይሄ ቤት እንግዲህ 135 ዓመቱ ነው፣ በምኒልክ ጊዜ የተሰራ ነው። ቤቱ ይሄ ነበር የፈረሶቹ ቤት እና በዚህ በኩል ነበር ፈረሶቹ ቤታቸው ጋር ፈረስ ጋጣ የሚባለው እሱ ነበር። እዚህ ጋር ደግሞ የመኪና ቤታቸው ነበር። የሚገርምህ ነገር የቦጎሲያን።
ቦጎሲያን ማለት ነው። ሙሴ ቦጎሲያን።
ሙሴ ቦጎሲያን፣ አዎ፣ ጎርጎሪዮስ ቦጎሲያን ናቸው እንግዲህ የእሷ አያት፣ ከምኒልክ ጋር በጣም ግንኙነት የነበራቸው። ከዛ የነሱ ልጆች እነ ካቺክ፣ እነ ኮስሮፍ፣ ሃምፖ ቦጎሲያን የእሷ አባት ናቸው። እና እሳቸው እዚህ ነበሩ ለመጨረሻ ጊዜ ከነ እህቶቻቸው። መኪና ቤታቸው እዚህ ነበር።
ይሄ መኪና ቤት ነው።
መኪና ቤታቸው በ1934 ዓመተ ምህረት የተሰራች፣ ስሟ ጠፋኝ፣ መኪና ነበረቻቸው እዚህ። በየጊዜው በመጣው ቁጥር አያታለሁ። እንዳልጠየቃቸው እያፈርኩኝ ንቀት ይሆናል እያልኩ አንድ ቀን ስመጣ የለችም መኪናዋ። ከዛ ጌቶች ነው የምንላቸው፣ ጌቶች መኪናዋ የት ሄደች ስላቸው ሸጥኳት አሉኝ። እኔ እኮ ደፈረኝ ይላሉ ብዬ እንጂ መኪናዋን በጣም ፈልጋት ነበር። የእኔ ልጅ ነግረኸኝ ቢሆን በነጻ ሰጥህ ነበር አሉኝ። እና በጣም ደግ ወርቅ ሰው ነበሩ። አዎ።
ይሄ መብራት ራሱ መቼም የድሮ ነው የሚመስለኝ።
አዎ፣ የድሮ ነው። ይሄ መብራቱ የድሮ ነው እንዳለ ታያለህ። እንትኑ ማቀፊያው፣ አዎ፣ የጥንት ነው።
በስመ አብ። ይሄ ጥበቃ ቤት ነው።
ይሄ ጥበቃ ቤት ነው። ይሄ ጥበቃ ቤትም እዛ ጋር ነበር። አሁን ወደዚህ ቀረብ አድርገውታል። ይሄ ቤት በጣም በጣም የግርግዳው thickness ራሱ በጣም ሰፊ ነው። ወደ 60 ሳንቲም ምናምን በጭቃና በድንጋይ ነው የተሰራው። በበጋ ጊዜ ቅዝቃዜ አለው፣ በክረምት ጊዜ ሙቀቱን ጠብቆ ይዛል። በጣም በጣም ውብ የሆነ ቤት ነው ውስጡ። ታሪኩ እንግዲህ ያው ትልቅ ታሪክ ያለው ነው። ከምኒልክ ጋርም የተያያዘ ነው። ጎርጎሪዮስ ቦጎሲያን የምኒልክ በጣም ወዳጅ ስለሆኑ ይህንን ራሳቸው ቦጎሲያን ናቸው ያጫወቱኝ። ትልቅ ታሪክ ያለው ነው። አዎ፣ ለራሴ የነገሩኝ ነው። ልጄ ይሄ ቤት ትልቅ ታሪክ ያለው ነው እንዳትንቀው፣ ዳግማዊ ምኒልክ በሚስጥር እዚህ የተገነሱበት ነው ብለው አጫውተውኛል።
በስመ አብ፣ በጣም ይገርማል።
ሌላም እሱኑ አይነት ቤት እዚህ ነበር። ከዚህ በኩል ከዚህ አጠገብ ነበር።
ሌላ የዚህ አይነት ቤት።
ያኛው ሲወረስ ወሴክማ ሆነ።
ወሴክማ እሱ ነው እንዴ?
ወሴክማ።
ወጣት ሴቶች ክርስቲያናዊ ማህበር አይደል?
ክርስቲያናዊ ማህበር።
የወክማው የ4 ኪሎ የሴቶቹ ማለት ነው።
የሴቶች። አዎ፣ ሌላም አንድ እዛ ነበር። እዚህ ቢሮ ነበራቸው።
ስለዚህ እንደዚህ አይነት ጎጆ ቤት ነበር ወይ?
Exactly የዚህ አይነት ነበር። ልክ እዚህ ጋር።
ይገርማል።
ከዛ ይሄንን ፎቅ ሲሰሩ አመጡና ፈረሱት እና ወሴክማ ውስጥም exactly የዚህን አይነት duplicate የሆነ ቤት ነበረ ያኔ።
ስለዚህ ይሄ የአርመኖች የቤት አሰራር style ነው አይደል? የኛንም ያለው ይመስላል። መስኮቶቹ፣ በሮቹ ደግሞ የአርመኖች አይነት ነው።
አዎ ትክክል። እዛ ቀራኒዮም አላቸው exactly የዚሁ አይነት ቤት፣ የ summer ቤት የሚሉት። በጣም በጣም ወርቅ። ያው weekend weekend እሳቸው ይሄዳሉ። እሁድ እሁድ አብረው ይዘውን ይሄዳሉ። ስጋ ገዝተው በየጊዜው ስጋ ይገዛሉ። እዛ ይደርሱና ሰዎቹን በተራ የአካባቢውን ሰው በሙሉ ስጋ ያበሉ ነበር። አረፍ ብሎ ማየት ነው አይደል? አዎ፣ በጣም ደስ ይላል።
ያ መንፈስ እንዲመጣ።
ትክክል። የፈረስ፣ አዎ፣ የፈረስ ኮቴ ያው good luck፣ የ good luck እንትን ነው። ፈረንጆች ብዙ ጊዜ ያደርጋሉና በራቸው ላይ፣ አዎ፣ የመልካም እድል እንትን ነው። ጎርጎሪዮስ ቦጎሲያን፣ እነ ካቺክ ቦጎሲያን።
ጎርጎሪዮስ ማለት አያት ናቸው።
ጎርጎሪዮስ አያት ናቸው። የገነት አያት ማለት ነው። ካቺክ፣ እነ ኮስሮፍ እና ሃምፖ ቦጎሲያን እነሱ ደግሞ ልጆች ናቸው። ዘጠኝ ናቸው። ሌሎች አራት እህቶቻቸው ነበሩ እዚህ፣ ሚስ ኤሊስ፣ ሱዛን፣ ሚስ ሉሌ እና አራተኛው አንደኛው አጠፉኝ። እና አራቱም የስራ ክፍፍል ነበራቸው። ይገርማል። እኛ ስም ሰጠናቸው ነበር። ውጭ ጉዳይ ሚኒስተር፣ interior minister፣ በእውነት አዎ፣ ለራሳችን። እና አንደኛዋ ደግሞ ውጭ ጉዳይ የሚፈጽሙ ሴትዮ ነበሩ። ሽክ ያሉ፣ ካፖርት አድርገው፣ ጥቁር መነጽር አድርገው፣ ቀጠን ያሉ፣ እሳቸው ውጭ ጉዳይ ሚኒስተር እንላቸዋለን። አንደኛዋ እዚህ ቤቱን በደንብ እንትን ስለሚሉ የጤና ጥበቃ እንላቸዋለን። እንደዚህ አራቱንም ስም ሰጠናቸው ነበር። እና እኛ እዚህ ስንመጣ ጎበዙ ልጅ ነው የሚሉኝ። ጎበዙ ልጅ ና ኬክ ተሰርቷል ይላሉ። ይሄ በሙሉ ኮሽም ነበር አጥሩ እና ኮሽሙ ቀራኒዮም እዛ ያላቸው ቤት ላይ ኮሽም አለ። እና እዛ ቦታ ላይ እንዲያውም መንግስቱ ኃይለማርያም ካስትሮን ሲጋብዝ፣ ፊደል ካስትሮን እዛ ነው በሬ አርዶ እነሱ ቦታ ላይ የጋበዘው።
አራዳን አራዳ እንዴት ነውን አራዳ? እንዴት ነውን አራዳ? አገበያው ድንበሩ ምን ነበር ገንዘቡ?
ጎጆ ቤት የነበረ ነው።
ይሄኛው
እያፈሰሰ ሳርም እየጠፋ ሲሄድ አሁን ጣራውን ቆርቆሮ አደረጉት።
ትልቅ ነው thickness ኡ።
አዎ ወፍራም ነው።
እኔ እንደዚህ አይነት መስኮቶች በጣም ነው የምወደው። በጣም።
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 የድሮ ናቸው፣ vintage ናቸው። አሁን ይሄኛው ቤት ተሰራ እንጂ መጋዘን ነበራቸው፣ ትልቅ መጋዘን እና ከ200 ዓመት በፊት ድሮ ያሉ መሳሪያዎች ሁሉ ነበሩ። መሳሪያዎች ስልህ የጦር መሳሪያ ሳይሆን የሚሰራበት መጋዞች፣ ይሄ ድግን መጋዝ የጥንት፣ አሁን አሜሪካን ሀገር ሙዚየም ውስጥ ነው ያሉት እነዛ ነገሮች። እነሱ በሙሉ እዚህ ጋር መጋዘን ነበር፣ እዛ ውስጥ ነበሩ። አሁን በእርግጥ የት እንዳሉ አላውቅም፣ ግን ያልነበራቸው ነገር አልነበረም።
ዮኒ፣ እስክንድር ቦጎሲያን ትንሽ ታሪኩን ለተመልካቾች እናስተዋውቅ።
አዎ፣ እስክንድር ቦጎሲያን እንግዲህ የዚሁ ቤተሰብ ሲሆን ሰዓሊ ነበር፣ በጣም የታወቀ፣ ወደ 2000 ምናምን በፈረንጅ ነው በአበሻ ብቻ የኢትዮጵያ ኤምባሲ አዲስ ሲሰራ እዛ ላይ ያለውን የኢትዮጵያ ኤምባሲ የሚለውን ጽሁፎች በ art የሰራ ሰው ነው።
አሜሪካ ሀገር
በቅርጽ አሜሪካን ሀገር ዋሽንግተን ዲሲ። አዎ፣ የዛም አካል ነው እና ኢትዮጵያን በስዕል በጣም ያስጠራ ሰው ነው።
ቦጎሲያን ሲባል እኮ በጣም ትልቅ ሰው ነው በኢትዮጵያ ታሪክ ውስጥ።
ቦጎሲያን። ይሄ ደግሞ ቤት ውስጥም አሉ። በነገራችን ላይ እነዚህ በሙሉ አደን ይወዱ ነበረ። በዛ ጊዜ ደግሞ የእንስሳ እጥረትም አልነበረም። ግን ፈቃድ አውጥተው በየጊዜው ያድናሉ። ያደኗቸውን እንትኖች እንደዚህ taxidermy እየተሰራ በየእንትኑ ላይ አለ። አጋዘኑም፣ ከርከሮውም፣ ይሄ ቆርኬውም፣ ሳላ፣ ኤንሹ የሌለ ነገር የለም።
ፈቃድ ፈቃድ የተሰጣቸው አዳኞች ነበሩ።
ፈቃድ አውጥተው ያድኑ ነበር በዛ ጊዜ። ይሄ ሁሉ በዛ ጊዜ የነበሩ አግዳሚ ወንበሮች ናቸው እና እዚህ ቁጭ ብለው አዎ ሻይ ቡና ይባላል። ሰውም ሲመጣ እንዲህ ወጣ ብሎ አዎ።
አሰብኩት እኮ ያንን ዘመን።
አዎ።
አራዳ አራዳ እንዴት ነው አራዳ? እንዴት ነው አራዳ? አገበያው ድንበሩ ምን ነበር ገንዘቡ የሚመነዘሩ? ምን ነበር ገንዘቡ? አራዳ ሲወጣ ሲገበይን አራዳ ምን ነበር ገንዘቡ?
ይሄ ነፋስ እንዳያንገጫግጨው መጠበቂያ ነው።
መስኮት ማስያዣ።
አዎ፣ መስኮት ማስያዣ። ይህን ደግሞ ካየን ከዚሁ ባልተናነሰ ደግሞ ሌሎች ታሪኮች እዚሁ አሉ። ገረፍ ገረፍ አድርገን እንመለሳለን። ይሄ አስፋልት ነበር በነገራችን ላይ፣ አሁን ትንሽ ሳር በቀለበት እንጂ አስፋልት ነበር።
አራዳ አራዳ እንዴት ነው አራዳ? እንዴት ነው አራዳ? አገበያው ድንበሩ ምን ነበር ገንዘቡ የሚመነዘሩ? ምን ነበር
ይሄ የኮሎኔል ኮስሮፍ ነበር። ይሄኛው በዚህ በኩል ወሴክማ የተባለው።
ወሴክማ።
አዎ። ከዛ ይሄ across ይሄኛው ይሄም የነሱ ነበረ።
ይሄም ያልሆነ ቤት ነው።
ይሄ አዎ፣ ይሄ እነሱ ነበር። አዎ፣ ይሄ የከብቶች ቤት ነበር። ያኛው ዋና ቤት ነበር። በኋላ navy ዎችም ነበሩበት። በደርግ ጊዜ መጨረሻ ላይ የፈረንሳይ ኤምባሲ ተከራይቶት ነበር። ከዛ ሊመለስላቸው ታድሶ ምን ብሎ እያለ ከዛ ያው ወያኔ ገባ፣ ኢህአዴግ ገባ፣ መልሰው ወሰዱት እነሱ። Navy
ስለዚህ Naval College የእንትኑ የ navy ዎች
እዚያው አካባቢ ነበር። አዎ፣ ይሄም navy ነበረ። እዛ ጋር ዋነኛው navy እዛ ነበረ። ኮማንደር እስክንድር ደስታ ቢሮአቸው እዛ ነበረ፣ ከኛ ቤት ፊት ለፊት ማለት ነው። ተወልጄ ያደግኩበት መካነ ኢየሱስ ትምህርት ቤት ይሄ ነው። ከአንደኛ እስከ ስምንተኛ ክፍል የተማርኩበት። ይሄኛው ጀርመን school ነበረ፣ የጀርመን ትምህርት ቤት ነበረ። ጀርመኖች ኳስ ሲወጣባቸው ከዚህ እያዝን እኛ እንጠፋ ነበረ በወቅቱ። እና እዚች ቦታ ላይ ትልቅ ስቴዲየም ነበር የሚመስለን፣ እዚህ እንጫወት ነበረ። ይሄ ደግሞ የልጅ አበበ ወንድሜነህ ቤት የነበረ ነው። እንደራሴ የነበሩ በጃንሆይ ጊዜ።
በጣም ያምራል ዲዛይኑ።
አዎ። እነሱ ከሄዱ በኋላ የእነሱ ቤተሰቦች የሆኑ ሰዎች ገብተው ነበር። ሰርቪሱ ተከራይቶ በዛ ጊዜ የኢህአፓ squad የነበሩ እሸቱ፣ ፋሲል እና ሌሎች ሁለት ካሲምባ የመጡ ሰዎች ገብተውበት ነበር። እና እዚህ አንድ ሰው ጠቁሞባቸው ወታደር ከታንክ ጭምር ነው የመጣው። በሩን ሲያንኳኩ መብራት ሲበራ እዚህ ነው ያንኳኩት፣ እዚህ መስሏቸው። ከዛ እዛ ሰርቪስ ቤቱ መብራት ሲበራ ወታደሮች ወደዛ ይዞራሉ። አሁን በበሩ ላይ ይላቅበታል ወታደሩ ላይ የነበረው ተኩስ የነበረው እንትን ፈንጂ ሁላ ተጥሎ የእኛ ቤት እዚህ ስለነበር አሸዋው ቤታችን ላይ እንትን ይል ነበር። ሁለቱ ሞቱ፣ ሁለቱ አመለጡ። እና መካነ ኢየሱስ ያው እንግዲህ ትምህርት ቤታችን። እንደት ነህ? ሰላም ናችሁ? እንዴት ናችሁ? ቄስ እዝራ የሚባሉ ሰው የነበሩ የእሳቸው መኖሪያ ነበር። ሚስታቸው ስዊድናዊ። ከዛ በኋላ ቄስ ታዬ የሚባሉ ነበሩ በእኛ ጊዜ። ይሄ ሜዳ ነበር አሁን የሰሩበት።
ትምህርት ቤቱ ታዲያ የትኛው ነው?
ትምህርት ቤቱ ያው ከጀርባው ነው፣ በወዲያ በኩል አንስቼዋለሁ።
ያለ እንትን ያለባቸው ናቸው።
No፣ እሱ engineering ነው።
የት? የ5 ኪሎ?
የ5 ኪሎ engineering ነው።
ነው እንዴ?
አዎ።
Engineering faculty ነው።
የ5 ኪሎ engineering ደግሞ የአክስቴ ቤት ነበረ።
እውነት?
አዎ።
ይሄ ፋካልቲ አሁን የተማሪዎች Dormitory?
ያረፈበት። አዎ፣ እሱ የአክስቴ ቤት ነበር። እሱን አስለቀው አዋሬ ሰጧቸው እና ይሄ ትምህርት ሚኒስቴር ነው ስለተባለ መጣ። ከዛ ጀምረውት ውሃ ፈለቀና መሬቱ Engineering ሶስት ልጆች ሞቱ ሰምጠው።
የትኛውን?
አዎ፣ በዛ ምክንያት engineering አቆመና መካነ ኢየሱስ ደግሞ ጃንሆይ ፈቀዱላቸውና ሊሰራ ሲል በወቅቱ የነበሩ ዶክተር አማኑኤል ከትምህርት ሚኒስቴር ጋር አልተግባቡ። ትምህርት ሚኒስቴር ያወጣነውን 300,000 ብር መልሱልን፣ አይ ሲሚንቶን ነቅለህ ሂድ እሳቸው ይሉና በዛ ሲከራከሩ ለውጥ መጣ። ያው በቃ ተወርሶ ቀረ።
አራዳን አራዳ እንዴት ነው አራዳ? እንዴት ነው አራዳ? አገበያው ድንበሩ ምን ነበር ገንዘቡ?
እንግዲህ ገዳም ሰፈር ማለት ይሄ ነው።
ገዳም ሰፈር
እዚህ አካባቢ ድሮ ኮረፌ ይሸጥ ነበር።
ሰላም ናችሁ?
እንዴት ናችሁ?
እንግዲህ አሁን እንዳይምታታ ለተመልካቾች ገዳም ሰፈር በአብዛኛው የሚታወቀው የአራዳው ጊዮርጊስ ነው።
ገዳም ሰፈር አዎ፣ ይሄ ደግሞ ከመካነ ኢየሱስ ጀርባ ያለው ገዳም ሰፈር፣ የ5 ኪሎ ገዳም ሰፈር ማለት ነው።
የ5 ኪሎ። ይሄ ጠጅ ቤት ነበር።
የእኛ ተወልደን ይሄ ከበውሽ ጠጅ ቤት በጣም የታወቀ ነበር በወቅቱ።
እንዴት ናችሁ?
ሰላም ናችሁ?
ሰላም ናችሁ?
ደህና፣
እግዚአብሔር ይመስገን አለን።
እና በዚህ አካባቢ በጣም የምናከብረው የምንወደው ትልቆቹን እንደ ትልቅ ትንሾቹን እንደ ትንሽ የሚያደርግ ግርማ ተስፋ የሚባል ነበር፣ ኢህአፓ ውስጥ ማለት ነው። እና በወቅቱ ኢህአፓ ሲከፈል ለሁለት አንጃ ተብሎ አንድ ያውም በመዋቅርም አይደለም ዝም ብሎ ተራ ሰው ነው የገደለው። እዚህ ደግሞ ግርማ ሼት የሚባል የቀበሌያችን ሊቀመንበር ነበር። በወቅቱ ከከፍተኛ መጥተው ልጆች ስጠን አብዮተኝነት መሆንን አብዮተኛ መሆንን እንድናውቅ እንደሱ ሲሉት እኔ ልጆቹን ልቀጣ ነው እንጂ የራሴም ልጅ የለኝም፣ እኔን ወስዳችሁ ግደሉ ልጅ አልሰጥም ብሎ 8 ዓመት ከርቸሌ ታስሮ ወጣ። ሲወጣ ግን በቃ ህዝብ እንደ ንጉስ ነው የተቀበለው፣ መሬት እየተነጠፉለት። Unfortunately ያው ብዙ አልቆየም፣ ታሞ ሞተ። እነዚህም የቆዩ ቤቶች ናቸው።
በጣም ያምራሉ።
አዎ፣ ጥሩ ናቸው የተሰሩ ናቸው። የድሮ ሸክላ ናቸው። አንድ የሚፈረፈር ነገር የለውም። በጥንካሬ የተሰሩ ቤቶች በጣም ውብ ግሩም ቤቶች ናቸው። እና ይሄም እዚህም ደግሞ ህንድ family ዎች ነበሩ፣ እነ ዲሊፕ ዊሊ የሚባሉ የእነሱ ቤት ነበረ። አዎ፣ አሁን ወደ አሜሪካ ነው ያሉት። ይሄ ገንዘብ ሚኒስቴር ጀርባ ነው። ይሄ ቤት አቶ መርሻ ቤት ነው። አዎ፣ ጭቃ ቤቱ ከላይ መኖሪያ ከታች የከብት እንትን ነበረ። በደርግ ጊዜ ታቹን ወረሱና ሰው አስገቡበት። ልጃቸው አሁን አለማየሁ መርሻ አሁንም እዚህ ይኖራል። እና ከዚህ ጀርባ ነበር ያው engineering አሁን የአክስቴ ቤት ያልኩህ እዚህ ነው ተወልደን ያደግነው። እንግዲህ አዎ፣ ይሄ እንግዲህ ተወልጄ ያደግኩበት ነው። በቃ።
ቤት ደግሞ ሌላ ዓለም አይደል?
አዎ።
አራዳን አራዳ እንዴት ነው አራዳ? እንዴት ነው አራዳ? አገበያው ድንበሩ ምን ነበር ገንዘቡ?
ምን ይባላል ስሙ ሰፈሩ?
ይሄ still ገዳም ሰፈር ነው። Red እቺ Red District ነው የምትባለው።
District።
አዎ።
ሰላም ደህና ናችሁ?
ፓሪስ ትባል ነበር።
ፓሪስ።
አዎ።
ኧረ ይሄ ጆተኒ የሀገሩ ጆተኒ ይዛል እንደ ያለው።
አዎ።
ሰላም እንዴት ናችሁ?
አዎ።
ኧረ ስንት ተበልተናል እኮ።
አዎ።
ማከማቻ ነው ወይስ መስሪያ መጠገኛ?
አይ፣ መጠገኛ ሊሆን ይችላል።
ወይኔ ግን ይሄ ራሱ ትዝታ ነው።
አዎ።
እንዴ ትዝታችን በኢቢኤስ ማለት እግዚአብሔር ይመስገን። አማን ናችሁ? እግዚአብሔር ይመስገን። አብሽር ጆተኒ ተጫውታል
አዎ። አይ ጆተኒ ዱርዬ ስለነበር እኛ አንጫወት፣ ቤታችን ይቆጡን ነበረ።
ትዝተኞች ያው ተገኝቷል እንዳለ እዚህ ነው ያለው።
አዎ።
በጣም ነው የሚሸተው ምግቡ።
አዎ።
ወይ በቃ እሺ፣ ትንሽ ትቀንስልኝ ጎርሳለሁ። እሺ ተዘጋጅ ተዘጋጅ ተዘጋጅ፣ ግባ በለው።
አዎ። There you go.
አራዳን አራዳ እንዴት ነው አራዳ?
እሺ እንካ።
ቢሲንካ delicious, yeah. ቢሲንካ የሆነች ጉርሻ ነው የጎረሱኝ። የፍቅር ሰፈር ናቸው። ባባ አመሰግናለሁ። አዎ፣ አንድ አባ ጉርሽኝ አቦ ይጣፍጣል አቦ።
አራዳን አራዳ እንዴት ነው አራዳ?
ደግሞ ቺፕስ ደግሞ ትንሽ ያስፈልጋል። አዎ፣ ይኸው ይኸው፣ አብሽር እቀምስልሃለሁ። ደረጃ እንደሚሆን አመሰግናለሁ፣ አመሰግናለሁ። ይቀምሳሉ ኢቢኤሶች ቅመሱ ተብላችኋል ካሜራማኖች። አዎ፣ የጥጋብ ሰፈር ነው። እየቀመስን እየበላን እየጠጣን ነው የምንሄደው። አቤት አቤት።
ከአሜሪካ ተመልሼ ስመጣ ያው እዚህ አካባቢ መጸዳጃ ቤቶች ስላልነበሩ የመጀመሪያ መጸዳጃ ቤት የሰራሁት ይሄ ነው።
እውነት?
አዎ።
ጸጋ ለሁሉም።
ጸጋ ለሁሉም በሚል እኛ ነን የሰራ ነው።
እውነት?
አዎ፣ ቢሲንካ 32 አመቱ አሁን ድረስ አለ። ይሄ ወፍጮ ቤት ነው።
አራዳን አራዳ አራዳን አራዳ እንዴት ነው አራዳ? እንዴት ነው አራዳ? አገበያው ድንበሩ ምን ነበር ገንዘቡ?
ቀበሌው በዛን ጊዜ ቀበሌ 02 ይባል ነበር። አሁን ወረዳ 6።
ወይም እንደዚያ እንትኑ ንጣፉ
ንጣፉም ኬር ያነጠፈው ድሮ ያነጠፈው ነው።
የኬር መንገድ።
የኬር መንገድ።
ባለውለታ ነው።
እና ይሄ ነው የልጅ አለማየሁ ኃይለስላሴ ቤት ያልኩ።
ልጅ
አለማየሁ ኃይለስላሴ። አዎ፣ ይሄ ነበር የእሳቸው ቤት። አሁን ቤተክርስቲያን ሆኗል፣ church ሆኗል። ይሄ የቦጎሲያን ቤት አየው።
የቦጎሲያን ቤት ጀርባው።
አዎ፣ ጀርባው ነው። ከዚህ ቀጥሎ ያለው ቤት ደግሞ የብላታ ኃይሉ ቤት ነው። ምክትል ከንቲባ የነበሩ በዛ ጊዜ በደጃዝማች ዘውዴ ገብረስላሴ ምክትል ከንቲባ ነበሩ። ልጆቻቸው በሙሉ አይ በቃ አፈራርሰውታል።
ይሄ ታችኛው ማን አልከኝ?
እሱ ደግሞ የብላታ ኃይሉ ምክትል ከንቲባ የነበሩ ናቸው። በደጃዝማች ዘውዴ ገብረስላሴ ጊዜ እነ ሙሉጌታ ኃይሉ ጊታር የሚጫወተው የነበረው በድሮ በሮሃ ባንድ ነው፣ እነ ውብሸት ጋር የነበረ የእነሱ ቤት ነው።
ሮሃ ባንድ፣ አዎ።
አዎ። ይሄ ደግሞ የደጃች ለጥ ይበሉ።
ደጃች ለጥ ይበሉ።
አዎ፣ እሳቸው ነበረ።
ስሙ ደስ ይለኛል። ለጥ ይበሉ።
አዎ። እና ይሄ የግብር አዳራሻቸው ነበር።
ደጃዝማች ለጥ ይበሉ።
ደጃዝማች ለጥ ይበሉ በመንግስቱ ነዋይ ግርግር ጊዜ እቴጌ ታመዋል ተብሎ እንዴት አይነገረኝም ብሎ መንግስቱ ነዋይ እሳቸውን አልፈለጋቸውም አዎ፣ አልፈለጋቸውም።
ማለት ነው።
እሳቸው ግን
እሺ። ሰላም ናቸው? እግዚአብሔር ይመስገን።
አዎ፣ እሳቸው በወቅቱ እንዴት እቴጌ ታመው እኔ ሳይነገረኝ ብለው ተነስተው ሄደው ተገደሉ።
ሰላም።
እና ይሄ የግብር አዳራሻቸው ነበር። ይሄ የምታዩት። አዎ፣ የደጃች ለጥ ይበሉ የግብር አዳራሽ ነው።
ደጃች ለጥ ይበሉ።
ደጃች ለጥ ይበሉ መንግስቱ ነዋይ ከገደላቸው በኋላ ልጆቻቸው አሜሪካን ኢንስቲትዩት ለሚባል አከራዩት። በዛ ጊዜ ይሄ basketball court ነበር አሉ። ይሄ original ጣውላው ነው እንደምታየው። አሁን ተበላሽቶ ነው ወደ ላይ ወደ ታች ያበጠው እንጂ በጣም አሪፍ ነበር። እና ከዛ በኋላ ደግሞ ደርግ ሲወርሰው አዳራሽ ጠጅ ቤት አቶ ባረጋ
አዳራሽ ጠጅ ቤት፣ እኔ አዳራሽ ጠጅ ቤት ሆኖ ነው የማውቀው።
አዳራሽ ጠጅ ቤት አቶ ባረጋ ወሰደው፣ ኮንትራት ወሰደው። አሁን ቅርብ ጊዜ ያው እሱም ለቆ ወጣ። ይሄ ጠጅ ቤት ሆኖ ነበር።
አዎ፣ እንትኖቹ ያው ቅሪቶቹ እኮ አግዳሚ ወንበር አለ።
አዎ፣ አግዳሚ ወንበሮቹ ይሄ በሙሉ ያው አግዳሚ ወንበሮቹ እንዳሉ ነው። ቁጭ ብለው በቃ እና በጣም በጣም ብዙ ሰው ነበር እዚህ የሚገባው። ይሄ ግድግዳ ሁሉ በሙሉ ልክ እንደ ቦጎሲያን ቤት ይኸው አሁን ጭስ እንትን ብሎት ነው እንጂ wallpaper ኡ ይታያቸዋል እንዳለ ዲዛይኑ ይታያል። ግን አሁን ጭስ አጠቆረው። አዎ፣ ኮርኒሱም እንዳለ original ነው። እና ይሄ የእሳቸው የግብር አዳራሽ ሰው የሚያበሉበት የነበረ በጣም የተከበረ ቦታ የነበረ ነው።
አራዳን አራዳ እንዴት ነው አራዳ? እንዴት ነው አራዳ? አገበያው ድንበሩ ምን ነበር ገንዘቡ?
ይኸው እንግዲህ እኔም ማስታወሻ የአዳራሽ ጠጅ ቤት ማስታወሻ ይኸው ጋሽ ባረጋ ሰጥቶኛል። እድሜና ጤና ይስጥህ። በጣም አመሰግናለሁ። በልጆች ደስ ይበልህ። መጥቼ ስላየሁ በጣም ደስ ብሎኛል። አዎ፣ አሜን አሜን። አዎ።
አራዳን አራዳ እንዴት ነው አራዳ? እንዴት ነው አራዳ? አገበ
እንኳን ደህና መጣችሁ። እንዴት ነህ? እንዴት ነህ? ሰላም ነው። ራኒ።
ራኒ መርሃባ። አሁን ማተሚያ ቤት ሆኗል ሙሉ በሙሉ።
አዎ፣ ቅርብ ጊዜ 6 ወር ይሆነዋል ማተሚያ ቤት ከሆነ። እንደሰማው የደጃዝማች ለጥ ይበሉ ቤት ነው። ጠጅ ቤት ነበረ ለረዥም ጊዜ። ታሪካዊ ቤት ነው። ቅርስ በቅርስ የተመዘገበ ነው። እንደምታየው በጣም ሰፊ ነው። ደስ ይላል። የሆነ በጭንቅንቅ ባለች ከተማው ሰፋ ያለ ነገር።
በአንድ ግድግዳ ራሱ ይሄን ያህል ከፍታ ይገርማል።
በጣም ነው የሚገርመው። አሁን ትንሽ እድሳት ለማድረግ ኢንጂነሮች ሁሉ አምጥተን ተገርመው ተገርመው ነው የሚሄዱት። ይሄ 6 6 ከ70 ነው። ከዚህ ጋር 6 ሜትር ከ70 ነው ወደ ላይ። 6 ሜትር ከ70 ካለምንም ምሰሶ መቆሙ በጣም የሚገርም ነው። ብዙ ሰዎች እየመጡ ይጎበኙታል። ጃኪ ጎሲ ክሊፕ ሰርቶበታል። ይሄን እንድች ያደረጋት እሱ ነው።
ጃኪ ጎሲ ነው። ጃኪ ጎሲ አህለን ወሳህለን ብለናል። አቦ።
አራዳ አራዳ እንዴት ነው አራዳ?
ደጃዝማች ፈይሳ ሶሬ ይባላሉ። እና ደጃዝማች ፈይሳ ሶሬ ምኒልክ እስቲ ወደኛው ተጠጋ ብለው ወይዘሮ ወለተ ማርያምን ይድሩላቸዋል። ከዛ በኋላ የጃንሆይ ሞግዚት የሆኑና ጃንሆይ ታጭተው ለመሪነት እንትን ሲሉ ወደዚህ ወደ አዲስ አበባ አጅበው ይመጣሉ፣ ከሀረር ማለት ነው። እዚህ ይመጡና ጃንሆይ ከሸዋ ሹማምንት ጋር ተቀራርበው እሳቸውን ችላ ችላ ሲሏቸው አኩርፎ ይሄዳሉ በሚሉ ጊዜ እቴጌ ደግሞ አይ የለም ገንዘብ ሰጣለሁ ቤት ስራ ይሏቸውና ይህን አሁን የምናየውን ይህንን ቤት ይሰራሉ። ይህንን ቤት ይሰሩና የሸዋ ሹማምንት ፈይሳ ሶሬ ይባላሉ። እና እሳቸው ደግሞ ወይዘሮ ወለተ ማርያምን ካገቡ በኋላ አዛዥ ዘለቀ፣ ቀኛዝማች ዘለቀን ይወልዳሉ። እሳቸው የአበበ አረጋይ በጣም ወዳጅ ነበሩ ይባላሉ። ከዛ ሌላ ራስ አበበ አረጋይ፣ ከዛ ሌላም ያው ብዙ ሚስቶች ነበሯቸው። ልጆቻቸው ያው ትርፌ ፈይሳ የሚባሉ ነበሩ። አቶ ትርፌ ፈይሳ ደግሞ ወይዘሮ መጨጊያሽን አግብተው እዚህ ይኖሩ ነበረ። ግዛው ትርፌ የሚባል ልጅ አላቸው፣ ትልቅ ልጃቸው። ሮማን ትርፌ፣ ቀኛዝማች ዘለቀ የሚባሉት የራስ አበበ አረጋይ ወዳጅ የነበሩ እና ደግሞ አቶ ትርፌ ፈይሳ ይገኙበታል ማለት ነው። ከዛ በኋላ በጣሊያን ጊዜ ደግሞ ያው እሳቸው እንትን ብለው በጣሊያን ጊዜ ደግሞ ክሊኒክ ነበር፣ የቀይ መስቀል ክሊኒክ ሆኖ አገልግሏል ይሄ ቤት። አሁን የልጅ ልጆቹ አንደኛው ፍርዱ ዘለቀ የአዛዥ ዘለቀ ልጅ ስዊድን አለ፣ ልጆች ወልዶ ይኖራል። ሌሎቹ ደግሞ እነ ግዛው ትርፌ፣ ሮማን ትርፌ፣ ምስራቅ ትርፌ፣ ማነው ቅድስት፣ እነሱ ማነው እዚህ ነው ቆንጅት ትርፌ፣ የእነሱ ደግሞ እዚህ ነው ተወልደው ያደጉት። ይሄ ነው የእነሱ ቤት። በቃ
በጣም ወርቅ የሆነ ታሪክ ነው።
በጣም ጥሩ ጊዜ አሳልፈናል።
በጣም እንዴ ቢሲንካ ነው፣ ቢሲንካ ነው።
ቢሲንካ።
ዮኒ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
ተባረክ።
እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
ዘርህ ይብዛ።
አሜን አሜን አሜን። አመሰግናለሁ ዮኒ።
የዘመድ አውራ ያርግ።
አሜን አሜን አሜን። አመሰግናለሁ።
አራዳ አራዳ እንዴት ነው አራዳ? እንዴት ነው አራዳ? አገበያው ድንበሩ ምን ነበር ገንዘቡ?
ትዝታችን በኢቢኤስ እንግዲህ በ5 ኪሎ በቅድስተ ማርያም ጀርባ አድርገን አካባቢን በሙሉ ቃኝተን ይኸው የኢትዮጵያ ዓይነ ስውራን ብሔራዊ ማህበር አካባቢ ነው ያለ ነው። ይሄ እንግዲህ ትንሽ ከፍ ስንል የካቲት 12 ሆስፒታል ነው የሚገኘው። የ6 ኪሎ የሰማዕታት ሐውልትም በዚህ ነው ያለው። ስለዚህ በ5 ኪሎ አድርገን አገር አቋርጠን ዞረን ዞረን በ6 ኪሎ ልንወጣ ነው። ታሪክን በዚህ መልክ አይተናል። ብዙ ታሪካዊ ቤቶች አሉ በዚህ አካባቢ፣ ከብዙ በጥቂቱ ነው ያየነው። ለማንኛውም የዛሬውን ይህን ይመስላል። ቀጣይ ሳምንት ደግሞ በአዳዲስ ታሪኮች እንጠብቃችኋለን። ትዝታችን በኢቢኤስ ጤና ይስጥልን።
ውብ አይናማ ከእግር እስከ ራሷ